ምርጫው በሰላም እንዲጠናቀቅ የፌዴራልና የክልል ደህንነትና የጸጥታ መዋቅር በቂ ዝግጅት ማድረጋቸውን የፌዴራልና የክልል ጸጥታና ደህንነት ተቋማት የጋራ ግብረ ኃይል አስታወቀ። የፌዴራልና የክልል የደህንነትና የጸጥታ አካላት የጋራ ግብረ ኃይል ወቅታዊ የሀገሪቱን ደህንነት የሚገመግምና ቀጣይ አቅጣጫዎችን የሚያስቀምጥ ውይይት አድርጓል። የፌዴራልና የክልል ደህንነትና የጸጥታ አካላት የጋራ ግብረ ኃይል ተወካይ አቶ ተመስገን ጥሩነህ ኢትዮጵያ ተጋርጦባት የነበረው የመፍረስ አደጋ በደህንነትና ጸጥታ መዋቅር መስዋዕትነት መከላከል መቻሉን ገልጸዋል። አሁን ላይም ምርጫውና የግድቡን ሙሌት ለማስተጓጎል የሚሰሩ የውጭና የውስጥ ጠላቶች መኖራቸውን የተናገሩት ተመስገን ከደህንነት መስሪያ ቤቱ ክትትል አያመልጡም ብለዋል።
ከብዙ ውጣ ውረዶች በኋላ የህዳሴ ግድባችንን ሁለተኛ ዙር የውሃ ሙሌት እና ስድስተኛውን ሀገራዊ ምርጫ በማድረግ አዲስ መንግስት ለመመስረት በተዘጋጀንበት ዋዜማም ጸረ ኢትዮጵያ አቋም ያላቸው የውስጥና የውጭ ኃይሎች ትርምሱንና ደም መፋሰሱን ለማስቀጠል ከማሴር ወደ ኋላ እንደማይሉ የፌዴራልና የክልል የደህንነትና የጸጥታ ተቋማት የጋራ ግብረ ኃይል ካደረጉት አካባቢያዊና አጠቃላይ የጸጥታ ደህንነትና ግምገማ መገንዘብ መቻሉን ለመግለጽ እወዳለሁ። እነዚህ ኃይሎች ወትሮም ቢሆን ጸረ ኢትዮጵያ አቋም በማራመድ የሚታወቁ ቢሆኑም የህዳሴ ግድባችንና ምርጫው በሀገራችን ላይ ያላቸውን ፍላጎት ከግብ ለማድረስ ከፍተኛ ርብርብ በሚያደርጉበት ወቅት ላይ መካሄዱን እንደ መልካም አጋጣሚ በመቁጠር በተናጠልና በቅንጅት የተለያዩ የሽብርና የትርምስ አጀንዳዎችን ቀርጸው ለእኩይ ተግባር እንደተዘጋጁ በመረጃ ስራዎቻችን ተረጋግጧል። አቅም አጥተው እንጂ አግኝተው ቢሆን ኖሮ ሀገራችንን ከማፍረስ ወደ ኋላ እንደማይሉ ሁላችንም የተገነዘብነው ጉዳይ ነው። የጥፋት ኃይሎች ሀገራዊ ምርጫውን እንዳይካሄድ፣ ከተካሄደም ተቀባይነት እንዳይኖረው ሳቦታጅ እና የሽብር ጥቃቶችን በመፈጸም የተደራጀ የሐሰት ፕሮፓጋንዳ በመክፈት በሕዝብ ዘንድ ታማኒነትና ተቀባይነት እንዳያገኝ አልመው ሲሰሩ ቆይተዋል። ይሁንና የፌዴራልና የክልል የደህንነትና የጸጥታ ተቋማት የጋራ ግብረ ኃይል የትኛውም እንቅስቃሴያቸው ከእይታ ውጭ እንዳልሆነ እንዲሁም በተለያዩ ጊዜ በተከናወኑት ኦፕሬሽኖች በአሁኑ ወቅት የማድረግ አቅማቸው እጅግ ዝቅተኛ መሆኑን ገምግሟል።
የፌዴራልና የክልል የደህንነትና የጸጥታ አካላት ግብረ ኃይል ተወካይ አቶ ተመስገን ጥሩነህ ቀጣዩ የምርጫና ድህረ ምርጫ ወቅት ሰላማዊ እንዲሆን በቂ ዝግጅት መደረጉንም ገልጸዋል።
ምርጫው ሰላማዊ ሆኖ እንዲጠናቀቅም ሁሉም የፌዴራልና የክልል የጸጥታና ደህንነት አባላት ፍጹም ገለልተኛና ሙያዊ በሆነ መንገድ ኃላፊነታቸውን እንዲወጡ ሰፋፊ የአቅም ግንባታ መድረኮች በመፈጠራቸውም በተግባራዊ ሂደቱ ሳንካ እንዳያጋጥም ትልቅ አቅም እንደተፈጠረ ሊታወቅ ይገባል። በዚህ የቅድመ ምርጫ ምዕራፍ አፍራሽ ኃይሎች በነበራቸው እቅድ ሳይሆን ከጥቃቅን እንከኖች ውጭ ሰላማዊ ሆኖ እንዲጠናቀቅም ማድረግ ተችሏል። የሀገራችንን ወቅታዊ የጸጥታ ሁኔታ የሚገመግምና ቀጣይ የትኩረት አቅጣጫዎችን ከምርጫ ሂደቱ ጋር በማስተሳሰር ምክክር የሚደረግበት እንዲሁም ቀጣይ ቀሪ ቅድመ ምርጫ ቀናት የምርጫና ድህረ ምርጫ ምዕራፎች ሰላማዊ ሆነው እንዲጠናቀቁ አጭር የጋራ ግብረ ኃይሉ እቅድ ቀርቦ የምንመክርበት እንደመሆኑም ከዚህ የሚፈጠረውን የጋራ ግንዛቤና አቋም ፈጥነን ወደ ስራ በመቀየር ምርጫው የሀገራችንን ብሔራዊ ደህንነትና ጥቅም የሚያረጋግጥ ሆኖ እንዲቋጭ የተጣለብንን ኃላፊነት በከፍተኛ ሀገራዊ ስሜት እንድንወጣ አደራ ለማለት እወዳለሁ። በዚህ አጋጣሚ የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል አባል ተቋማት ሀገራችን ከህዳሴ ግድብና መጪው ምርጫ ብቻ ሳይሆን በየትኛውም ምክንያትና ሁኔታ የሀገራችንን ሉዓላዊነት የሚዳፈሩ አካላት ለመከላከልና አስፈላጊውን ግብረ መልስ ለመስጠት በቂ ዝግጅት ማድረጋቸውን ለመግለጽ እፈልጋለሁ።
እንደ ሪፖርተራችን ንብረት የተሆነ ዘገባ የፌዴራልና የክልል ጸጥታና ደህንነት አካላት የጋራ ግብረ ኃይል የሀገሪቱን ወቅታዊ የደህንነት ሁኔታ በመገምገም ቀጣይ አቅጣጫዎችን ያስቀምጣሉ ተብለዋል።